ሰሞኑን አንድ ሁለት ቀን ሆኖታል። ገጠር አካባቢ ላይ አንድ ሰርግ እየተደረገ እያለ፣ በተለምዶ የገጠር ሰርግ እንደምታውቁት በባህላዊ መንገድ ነው አብዛኛው የሚደረገው እና ከከተማ ወይንም ከብዙ ቦታዎች ራቅ ያለ ስለሆነ እንደዚህ ሰርጎች ላይ መሳሪያዎችን መተኮስ የተለመደ ነው ገጠር ላይ በተለይ። እና በዚህ ሰርግ ላይም እንደዚሁ አጋጣሚ አንዳንድ ሰዎች መሳሪያ ይዘው መጥተው ነበርና ወደ ላይ ይተኩሳሉ፣ ደስታቸውን እየገለጹበት ባለበት ሰዓት ማለት ነው። ብዙዎቹ ብዙም በተለምዶ መሳሪያ ወደ ላይ እየተኮሱ እያለ በሳይንሳዊ መንገድ መሳሪያ ወደ ላይ ተተኩሶ ሲመለስ ራሱ በዛኑ ፍጥነት ስለሚመለስ መሳሪያው ሰው የመግደል chance አለው። ወደ ታች ተመልሶ የሚመጣው መሳሪያ ወይንም ጥይቷ ማለት ነው። እዚሁ ሰርግ ላይ ግን በዚህ መልኩ ሳይሆን አንድ ሰውዬ፣ ብዙዎች አንድ ሶስት ሰዎች መሳሪያ ይዘው ነበረ እንደምናየው፣ ግን አንደኛው በተረጋጋ መንፈስ ነበር ወደ ላይ ሲተኩስ የነበረው። የገጠር ሰርግ ላይ ብዙ ደስታቸውን የሚገልጹበት መንገድ አለ ብለናል እንዳየነው። እዚህ ላይም በዛ መልኩ እየተተኮሰ እያለ አንድ ትንሽ ጎርመስ የሚል ሰውዬ ቀረብ ብሎ በጣም በፍጥነት እየተኮሰ ወደ ሰርጉ መሃል ይቀላቀላል። በዚህም ጊዜ ወደ ላይ እየተኮሰ የሆነ ሰዓት ላይ በአንድ እጁ ብቻ መሳሪያውን በመያዝ ወደ ላይ እየተኮሰ ነበረ። ታዲያ ወደ ላይ ሲተኩስ ከእጁ እያጋደለበት ነበረ፣ ክብደቱ እየመዘነው አንድ እጁ ስላልቻለ። ነገር ግን ትንሽ ወደ ጎን አድርጎ ከተኮሰ ሲተኩስ ጥይቷ ስትወጣ ግፊት ይኖረዋል። በአንድ እጃችሁ ከያዛችሁት የመግፋት ባህሪ ይኖረውና ወደ አንድ በኩል ያጋድላል። ድጋሚ ጣቱ ቀለበት ውስጥ ስለነበረ ያኔ ያቺ መልቀቅ አይችልም፣ ወዲያው እዛ ጫን ይለዋል ማለት ነው። ስለዚህ በተደጋጋሚ ይተኩሳል አውቶ ላይ ካለ። እዚህ ላይም የተደረገው እንደዛ ነበረ። ይህንም መሳሪያ ወደ ላይ እየተኮሰ እያለ ትንሽ ወደ ጎን ሲያጋድልበት አንድ ሁለቴ ተኩሷል። አንድ ሰው መጥቷል። ነገር ግን ከዛ በኋላ በሁለት እጁም ይዞ አንድ ሁለቴ ድጋሚ ተኩሷል። በግልጽ ስንት ሰው እንደሞተ ምናምን ማየት አይቻልም። ነገር ግን ወደ መጨረሻ አካባቢ blur ሆኗል ይሄ ቪዲዮ።